ማንቸስተር ዩናይትድን ከሊድስ ዩናይትድ የሚያገናኝ ጨዋታ ነው። ማንቸስተር ዩናይትድ በሊጉ ሶስተኛ ደረጃ ላይ ነው የሚገኘው በ42 ነጥብ። ሊድስ ዩናይትድ ደግሞ 17ኛ ደረጃ ላይ ይገኛል በ18 ነጥብ። በዛሬው ጨዋታ ላይ ካሲሚሮ የሶስት ተከታታይ ቅጣቱን ዛሬ ይጀምራል። ባለፈው ከክሪስታል ፓላስ ጋር በነበራቸው ጨዋታ ላይ ነበረ በቀይ ካርድ ከሜዳ የተሰናበተውና ሶስት ተከታታይ ጨዋታዎች እንደሚቀጣ የተገለጸው። ዛሬ እንግዲህ የመጀመሪያ ቅጣቱን ተግባራዊ የሚያደርግ ይሆናል። በዛሬ ጨዋታ ላይ አይሰለፍም ካሲሚሮ። በነገራችን ላይ ካሲሚሮ ለቡድኑ በጣም ወሳኝ ተጫዋች እንደሆነ ይታወቃል። ከክሪስታል ፓላስ ጋር በነበራቸው ጨዋታ እሱ እስኪወጣ ድረስ ምንም ግብ አልተቆጠረባቸውም ነበረ። 73ኛ ደቂቃ ላይ እሱ በቀይ ካርድ ከሜዳ ከወጣ በኋላ ከ3 ደቂቃ በኋላ ግን ጎል ተቆጠረባቸው እና የእሱ መኖር ጎል ቡድኑ ላይ እንዳይቆጠር ጭምር ምን ያህል አስተዋጽኦ እንደሚያደርግ ተመልክተናል። በዘንድሮ የማንቸስተር ዩናይትድ የአጠቃላይ ውድድሮች ላይ ካሲሚሮ ሲኖርና ሳይኖር ማንቸስተር ዩናይትድ ላይ የሚቆጠሩ የግብ መጠኖች ይለያያሉ። ካሲሚሮ በሚኖርበት ጊዜ በማንቸስተር ዩናይትድ ላይ የሚቆጠረው አማካይ የግብ መጠን ከአንድ ጎል የማይበልጥ ነው። ካሲሚሮ በማይኖርባቸው ጨዋታዎች ላይ በማንቸስተር ዩናይትድ ላይ የሚቆጠሩት የግብ መጠኖች ከ2.3 በላይ ነው። ማለት ከሁለት ጎል በላይ ይቆጠርበታል ማለት ሁለት ጎልና ከዛ በላይ የሚቆጠሩባቸው ሁኔታዎች አሉ። ስለዚህ የካሲሚሮ መኖር ለማንቸስተር ዩናይትድ ምን ያህል አስፈላጊ እንደሆነ በዚህ መመልከት እንችላለን። ምናልባትም በቀጣይ በጣም ወሳኝ የሆኑ ጨዋታዎችን የሚያደርግ ከሆነ በዛ ላይ ማንቸስተር ዩናይትድ ሊጎዳ ይችላል፣ የሱ አለመኖር ውጤት እንዲያጣ ሊያደርገው ይችላል የሚሉ ስጋቶች እየተንጸባረቁ ነው የሚገኙት። በዛሬው ጨዋታ ላይ አንቶኒ እንዲሁም ደግሞ ማክቶሚናይ፣ ክርስቲያን ኤሪክሰን፣ ዶኒ ቫንደቤክ እና አንቶኒ ማርሲያል በጉዳት በጨዋታው ላይ የማይኖሩ ይሆናል። ክርስቲያን ኤሪክሰን እስከ ውድድሩ መጨረሻ ድረስ ነው ከቡድኑ ውጭ የሆነው። ቁርጭምጭሚቱ ላይ በደረሰበት ጉዳት ምክንያት በኤፍኤ ካፑ ሬዲንግን ባሸነፉበት ጨዋታ ላይ ነው ጉዳት የደረሰበት እና እስከ ግንቦት መጨረሻ ድረስ እንደ ለማንቸስተር ዩናይትድ ግልጋሎት እንደማይሰጥ ይታወቃል። ከሱ በተጨማሪ ግን የዶኒ ቫንደቤክ እና አንቶኒ ማርሲያል እንዲሁም ማክቶሚኔ በጉዳት ምክንያት የማይጫወቱ ነው የሚሆኑት። በኤሮፓ ሊግ ባርሴሎናን ከገጠመ በኋላ ማንቸስተር ዩናይትድ ከሌስተር ሲቲ ጋር እንደዚሁ ይጫወታል። ከዛ ከኒውካስል ጋር የኤፍኤል ወይም የካራባኦ ፍጻሜ ካደረገ በኋላ ከዌስትሃም ጋር ተጫውቶ ከሊቨርፑል ጋር ይጫወታልና ምናልባት ከሊቨርፑል ጋር በሚኖረው ጨዋታ ላይ ካሲሚሮን እንደዚሁ ላንመለከተው እንችላለን። ሌላኛው ቡድኑን ሊጎዳ ይችላል ተብሎ እየተነሳ ያለው ከዚህ ጋር በተገናኘ ነው። ማርሴል ሳቢትዘር ግን በዛሬው ጨዋታ ላይ የሚሰለፍ ይሆናል። ከባየር ሙኒክ ወደ ማንቸስተር የመጣው አዲሱ ተጫዋች ዛሬ ከሊድስ ዩናይትድ ጋር በሚደረገው ጨዋታ ላይ ይሰለፋል ተብሎ ነው የሚጠበቀው። ሊድስ ዩናይትድ 17ኛ ደረጃ ላይ ይገኛል በ18 ነጥብ። ባለፈው በኖቲንግሃም ፎረስት 1-0 ከተሸነፈ በኋላ አሰልጣኙን ጆሴ ማርሽን እንዳሰናበተ እናስታውሳለን። አሰልጣኙን ካሰናበተ በኋላ ነው የዛሬውን ጨዋታ የሚያደርገው። ምናልባት ለማንቸስተር ዩናይትድም ሌላኛው በጨዋታ እንቅስቃሴ ሊፈትን ይችላል ተብሎ ብዙዎች እየገመቱ የሚገኙት፣ ብዙ ጊዜ ክለቦች አሰልጣኞቻቸውን ካሰናበቱ በኋላ የሚያደርጉት ጨዋታ በጣም ፈታኝ ነው ለሌላኛው ክለብና በአዲስ ስሜት በአዲስ መንፈስ አይነት ነው ጨዋታቸውን የሚያከናውኑት። በሚሼል ስኩባላ እየተመሩ ነው በጊዜያዊነት ጨዋታቸውን የሚያከናውኑት እና ዛሬ ሊድስ ዩናይትድን የሚመሩት ሚሼል ስኩባላ ናቸው እና ሊድስ ዩናይትድ በአዲስ መንፈስ ማንቸስተር ዩናይትድን ዛሬ በኦልትራፎርድ የሚገጥም ይሆናል፣ ይፈትነዋል ተብሎ ነው። እንደ ብሩኖ ፈርናንዴዝ ግን በሊድስ ዩናይትድ ላይ በጎል በቀጥታ ተሳትፎ በማድረግ የሚስተካከለው የለም። ብሩኖ ፈርናንዴዝ በአራት ጨዋታዎች ላይ ከሊድስ ጋር ባደረጋቸው አራት ጨዋታዎች ላይ 8 ጎሎች ላይ ቀጥተኛ ተሳትፎ አለው። የእሱን ያክል በሊድስ ዩናይትድ በጎል ላይ ተሳትፎ ያደረገ ተጫዋች የለም። በዛሬው ጨዋታ ላይ ግን ሌላ አንድ ተጫዋች ይጠበቃል። ማርከስ ራሽፈርድ ነው በዛሬም ጨዋታ ላይ የሚጠበቀው ተጫዋች። ከዓለም ዋንጫው በኋላ ባደረጋቸው 13 ጨዋታዎች 11 ጎሎችን ማስቆጠር ችሏል። እንደ አዲስ እንደተወለደ ተደርጎ በብዙዎች ዘንድ እየተነገረለት ይገኛል። የእንግሊዛዊ አጥቂ ዘንድሮ እንግዲህ እያስመዘገበ ያለው የጎል መጠን ልጁ ምን ያህል በስነ ልቦናው ጠንካራ እንደሆነ እያሳየ ይገኛል። አንድ ጣቱን ግንባሩ ላይ እያሳየ የሚገልጸው የደስታ አገላለጽም በአእምሮ ረገድ ምን ያህል ጠንካራ እንደሆነ እያሳየ የሚያሳይበት ምልክት ነው እያሉ ብዙዎች እየገለጹ ይገኛሉ። እንደ ቡድን ደግሞ ማንቸስተር ዩናይትድ ምን ያህል እንደተሻሻለ በደንብ ለመግለጽ ከአምና በአጠቃላይ በሙሉ የውድድር ዓመት ጎል ያልተቆጠረበት በ8 የፕሪሚየር ሊግ ጨዋታዎች ላይ ብቻ ነበር። ዘንድሮ ደግሞ እስካሁን ድረስ ባለው የጨዋታ እንቅስቃሴ በ8 ጨዋታዎች ላይ ጎል አልተቆጠረበትም። 21 ጨዋታዎችን አከናውነውና ከአምናው የውድድር ዓመት ጋር እኩል ነውና ምን ያህል በመከላከሉ ረገድ እንደተሻሻለ በደንብ ማሳያ ሆኖ ሊነሳ ይችላል። ለማንኛውም ዛሬ ማርከስ ራሽፎርድ ጎል ያስቆጥራል የሚል የብዙዎች ግምት ሆኗል። ማንቸስተር ዩናይትድ ከሊድስ ዩናይትድ የዛሬ ምሽት ጨዋታ ነው በእንግሊዝ ፕሪሚየር ሊግ። ሌላ ጨዋታ እንደዚሁ ይከናወናል። በእንግሊዝ ኤፍኤ ካፕ አራተኛ ዙር የመልስ ጨዋታ ይኖራል። ሰንደርላንድን ከፉልሃም የሚያገናኘው ጨዋታ ሌላኛው ዛሬ ምሽት ከሚደረጉ ጨዋታዎች መካከል አንዱ ነው። 4:45 ላይ ጨዋታው ይከናወናል። በጀርመን ዲኤፍቢ ካፕ ጨዋታም ሁለት ጨዋታዎች ዛሬ ይደረጋሉ። አንደኛው ምሽት 2 ሰዓት ላይ የሚደረግ ጨዋታ ነው። ኑረምበርግ ከፎርቱና ዱሰልዶርፍ ጋር የሚያደርጉት ጨዋታ ይሆናል። ቦኸም ከቦሩሲያ ዶርትመንድ ምሽት 4:45 ላይ ጨዋታቸውን የሚያከናውኑ ይሆናል። በኮፕ ደ ፍራንስ ወይም በፈረንሳይ ዋንጫ ከሚደረጉ ጨዋታዎች መካከል ሶስቱ ብዙዎች ለመመልከት የሚፈልጓቸው ጨዋታዎች ናቸው። አንደኛው ኦሎምፒክ ደ ማርሴ ከፒኤስጂ የሚያደርጉት ጨዋታ ነው። ለክላሲክ ብለው ይጠሩታል ይህንን ጨዋታ። በስታድ ቬሎድሮም የሚደረግ ጨዋታ ነው። ስታድ ቬሎድሮም ፈረንሳይ ውስጥ ካሉ ስቴዲየሞች በድምቀቱ የሚታወቅ ነው። ከዛም በተጨማሪ ደጋፊዎቹ፣ አንዳንድ ደጋፊዎች በጣም ነውጠኛ ደጋፊዎች ያሉበትም ሜዳ እንደሆነ ይታወቃል። በተለይ የፒኤስጂ ተጫዋቾች የማዕዘን ምት ለመምታት እንኳን የሚቸገሩበት ሜዳ ነው። የተለያየ ቁሳቁስ እየተወረወረባቸው ለመምታት የሚቸገሩበት እጅግ ውጥረት የተሞላበት ስቴዲየም ነው። ለማንኛውም ዛሬ ይህንን ለክላሲክ ጨዋታ ምሽት 5:10 ላይ የሚደረግ ነው የሚሆነው። በዚህ ጨዋታ ላይ ኪሊያን ምባፔ የማይሰለፍ ይሆናል። በጉዳት ምክንያት ከጨዋታ ውጭ እንደሆነ ይታወቃል። ዛሬ እንግዲህ ሜሲና ኔይማር ላይ ሸክሙ ሆኗል ማለት ነው ከማርሴ ጋር በሚኖራቸው ጨዋታ። ሌላኛው ጨዋታ ሊልን ከሊዮን የሚያገናኘው ጨዋታ ነው። የአምናው የኮፕ ደ ፕሪንስ አሸናፊ ኖንት ደግሞ ከኦንዤ ጋር እንደዚሁ ጨዋታቸውን የሚያከናውኑ ይሆናል። ሊል ከሊዮን እና ኖንት ከኦንዤ የሚያደርጉት ጨዋታ ምሽት 2 ሰዓት ከ15 ላይ የሚከናወን ይሆናል። እነዚህ እንግዲህ ዛሬ ምሽት ከሚደረጉ ጨዋታዎች መካከል የሚጠቀሱ ናቸው። አጫጭር መረጃዎችን ደግሞ መመልከት እንችላለን። ሚልቶ አንደኛው ጉዳይና ሰፊ መነጋገሪያ የሆነው በብዙዎች ዘንድ የማንቸስተር ሲቲ ጉዳይ እንደሆነ ይታወቃል። የማንቸስተር ሲቲ አዲስ ክስ ተመስርቶበታል። ይሄ አዲስ ክስ ደግሞ ማንቸስተር ሲቲን ከፕሪሚየር ሊጉ እንዲወርድ ሊያደርገው እንደሚችል ነው እየተገለጸ የሚገኘው። ከዛም በተጨማሪ በእንግሊዝ ፕሪሚየር ሊግ እስካሁን ድረስ ከታዩት ማጭበርበሮች እጅግ ትልቁ ማጭበርበር ተብሎ ሊነገርለት የሚችል ነው። በተለይ ክሱ እውነተኛ ከሆነ፣ ከተረጋገጠ ማንቸስተር ሲቲ ላይ ከፍተኛ ቅጣት ሊጣልበት ይችላል። 2008 ላይ የአቡዳቢ ዩናይትድ ግሩፕ ማንቸስተር ሲቲን ከያዘ በኋላ ማንቸስተር ሲቲ በእንግሊዝ ፕሪሚየር ሊግ ሀያል ክለብ ወደ መሆን ተሸጋግሯል። ትልልቅ ተጫዋቾችን በማስፈረም፣ ትልልቅ አሰልጣኞችን ወደ ቡድኑ በመቀላቀል በእንግሊዝ ፕሪሚየር ሊግ ሀያልነቱን አሳይቷል። በተለይ ባለፉት 9 ዓመታት ደግሞ ምን ያህል ሀያል እንደሆነ ተመልክተናል። ፔፕ ጋርዲዮላም ወደ ማንቸስተር ሲቲ ከመጣ በኋላ እጅግ ውድ የሆኑ ዝውውሮችን በማከናወን ትልልቅ ዋንጫዎችንም ማሳካት ችሏል። ከአውሮፓ ቻምፒየንስ ሊግ በስተቀር በፕሪሚየር ሊጉ ሀያል መሆኑን አሳይቷል። ባለፉት 4 ዓመታት በተደረገ ምርመራ ግን ከ2018 ጀምሮ በተደረገ ምርመራ ማንቸስተር ሲቲ 115 ጊዜ የፋይናንስ ደንብን ተላልፏል የሚል ክስ ነው የተመሰረተበት። 115 ጊዜ የእንግሊዝ የእግር ኳስ የፋይናንስ ደንብን የተላለፈው ደግሞ ከ2009 እስከ 2018 ባለፉት 9 ዓመታት ባሉት ጊዜያት ውስጥ ነው የሚል ነው መረጃዎች እየወጡ የሚገኙት። ክሱ ደግሞ በሁለት ዋና ዋና ጉዳዮች ላይ ትኩረት እንዳደረገ ነው የእግር ኳስ ፋይናንስ expert ኡ ኬን ማጓየር ለቢቢሲ 3 የተናገሩት። እነዚህ ሁለት ዋና ዋና ክሶች የተባሉት አንደኛው ወደ ክለቡ የሚገባውን ገንዘብ ሰው ሰራሽ በሆነ መንገድ ከፍ አድርጎታል የሚል ነው። ወይም ደግሞ ይህንን ከፍ ያደረጉት ከንግድና ስፖንሰር ስምምነት ጋር አያይዞ ነው የሚል ክስ ነው የቀረበበት። በእንግሊዝ ፕሪሚየር ሊግ ገንዘቡ ለክለቡ በቀጥታ ነው የሚገባው እንጂ በስፖንሰር ስምምነት በኩል አይደለም የሚገባው የሚል ምርመራ ነው አድርገው አረጋግጠናል ያሉት። በስፖንሰር የገባ ነው የሚመስለው ግን አይደለም። ከክለቡ ባለቤቶች በቀጥታ ነው ለማንቸስተር ሲቲ እግር ኳስ ክለብ ገንዘቡ እየተሰጠ የሚገኘው። ግን በፋይናንስ መዝገባቸው ላይ ግን በስፖንሰር አማካኝነት የገባ አስመስለው ነው የጻፉት የሚል ነው አንደኛው ክስ። ሁለተኛው ክስ ክለቡን ለማስተዳደር የሚያወጣውን ወጪ ሰው ሰራሽ በሆነ መንገድ ወይም በማጭበርበር በፋይናንስ መዝገባቸው ላይ ትንሽ ገንዘብ እንደሚያወጡ አድርገው አቅርበዋል ነው የተባለው። ግን የሚያወጡት ገንዘብ እጅግ በጣም ብዙ እንደሆነ ደርሰንበታል ነው ያሉት። ትንሽ ገንዘብ እንደሚያወጡ አድርገው ደግሞ ሲያቀርቡ የነበረው ወይም ደግሞ ለዚህ ሽፋን እንዲሆንላቸው ደግሞ ከሌላ company ጋር ስምምነት በመፈጸም ነው የሚል ነው ክሱ። እነዚህ በዋና ዋና ሁለት የተከፈሉ ክሶች ናቸው ማንቸስተር ሲቲ ላይ በክስነት የተመሰረቱት። ክሱ ደግሞ ከፍተኛ ቅጣት ሊጣልበት ያስችላል የሚሉ መረጃዎች እየወጡ ነው የሚገኙት። በነገር ላይ 2018 ላይ ዩኤፋ ክስ መስርቶበት እንደነበር እናስታውሳለን። የአውሮፓ እግር ኳስ ማህበራት ህብረት ክሱን ደግሞ የመሰረተው ማንቸስተር ሲቲ ሆን ብሎ የስፖንሰር ስምምነቱ ዋጋን ዝቅ እያደረገ ነው የሚገኘው በሚል ከ2012 እስከ 2016 ድረስ ያሉትን መዝገቦች አገላብጦ ያንን ክስ አቅርቦ እንደነበር ይታወሳል። ነገር ግን ማንቸስተር ሲቲ ጉዳዩን ወደ ካስ ወይም ደግሞ ዓለም አቀፍ የስፖርት ገላጋይ ፍርድ ቤት በመውሰድ ክሱ እንዲቋረጥ እንደተደረገ እናስታውሳለን። በጊዜው ማንቸስተር ሲቲ በቀጣዩ 2 ዓመታትን ከአውሮፓ ቻምፒየንስ ሊግ ውድድር ውጭ ሊያደርገው የሚችል ክስ ነው ሲባል እንደነበር ወይም ደግሞ 2 ዓመታት ከአውሮፓ ቻምፒየንስ ሊግ ውጭ እንዲሆን ቅጣት ይጣልበታል ሲባል እንደነበር እናስታውሳለን። ግን ያንን ወደ ካስ በመውሰድ ማንቸስተር ሲቲ ክሱ እንዲቋረጥ እንዳደረገ እናስታውሳለን። አሁን ያለው ልዩነት ታዲያ ምንድን ነው? ድጋሚ ማንቸስተር ሲቲ ጉዳዩን ወደ ካስ ሊወስደው አይችልም ወይ የሚል ጥያቄ ከመጣ አይችልም ነው። ጉዳዩ በዛው በእንግሊዝ የሀገር ውስጥ ጉዳይ የሚቋጭ ነው። ስለዚህ ለማንቸስተር ሲቲ በጣም አስቸጋሪ ያደረገውም ይሄው ነው እየተባለ ነው የሚገኘው። በሀገር ውስጥ ፍርድ ቤት ነው ጉዳዩ የሚጠናቀቀው ተብሏል። የቀረበበት ክስ የሚረጋገጥ ከሆነ አንደኛ የነጥብ ቅነሳ ሊደረግበት ይችላል። ከፍተኛ ነጥብ ሊቀነስበት እንደሚችል ነው እየተነገረ የሚገኘው። ከዛ ውጭ ደግሞ ከፕሪሚየር ሊጉ እንዲወርድም ሊደረግ ይችላል። እውነት ከሆነ፣ የቀረቡ ክሶቹ የሚረጋገጡ ከሆነ። ሶስተኛው ደግሞ በጣም መጥፎው ተብሎ በብዙዎች ዘንድ እየተገለጸ የሚገኘው ያገኛቸውን የፕሪሚየር ሊግ ዋንጫዎችን፣ የኤፍኤ ካፕ ዋንጫ እንዲሁም የሊግ ዋንጫዎችን ሁሉ ሊነጠቅ የሚችልበት እድልም አለ ተብሏል። ይሄ ደግሞ የበለጠ የማንቸስተር ሲቲ ደጋፊዎችን እና አጠቃላይ የክለቡ አመራሮችን ያስደነገጠ ጉዳይ ሆኗል የተባለው። ግን ትላንትና ኢቲሃድ ላይ አስቸኳይ ስብሰባ እያደረጉ እንደነበር መረጃዎች ወጥቷል። የማንቸስተር ሲቲ እግር ኳስ ክለብ ኃላፊዎች እነሱ እየተናገሩ የሚገኙት። እኛ በቂ ማስረጃ አለን፣ ስለዚህ ክሱን ውድቅ የምናደርግባቸው መንገዶች አሉ፣ ያን ያህል ብዙ አንሰጋም እያሉ ነው እየተናገሩ የሚገኙት። በቂ ማስረጃ አለን፣ እሱን እናቀርባለን የሚል አስተያየቶችን ከክለቡ አካባቢ እየተሰሙ ነው የሚገኙት። ሌላኛው ደግሞ ጉዳይ ፔፕ ጋርዲዮላ ምናልባት ክሱ ወደ እውነትነት የሚጠጋ ከሆነ ከክለቡ ሊለቅ የሚችልበት እድል ከፍ ያለ እንደሆነ ነው እየተዘገበ የሚገኘው። ምክንያቱም ከዚህ ቀደም ለማንቸስተር ሲቲ እግር ኳስ ክለብ ኃላፊዎች የምትዋሹኝ ከሆነ፣ በተለይ ደንቦችን ተላልፋችሁ የምትገኙ ከሆነ ከክለቡ ልለቅ እችላለሁ የሚል ነገር ተናግሯል የሚሉ መረጃዎች አሉና በዛ ምክንያት ክለቡን ከመቀጣቱ በፊት ክለቡ ሊለቅ የሚችልበት እድል እንዳለ ነው እየተነገረ የሚገኘው። የላሊጋው ፕሬዝዳንት ሃቪየር ቴባስ ይሄ ጉዳይ በጣም ከፍ ብሎ ከተነገረ በኋላ ጉዳዩ በጣም እንደገረማቸውና የማይታመን መሆኑን ተናግረዋል። ነገር ግን የማንቸስተር ሲቲ የፋይናንስ ደንብን መተላለፍ በዚህ ብቻ ሊያበቃ አይገባም ብለው ነው የተናገሩት። የኤርሊንግ ብራውት ሃላንድ የዝውውርና የክፍያ ጉዳይም ሊጣራ ይገባል የሚል እንደዚሁ አስተያየታቸውን ሰጥተዋል። ከቦሩሲያ ዶርትሙንድ ወደ ማንቸስተር ሲቲ ሲዘዋወር ለማንቸስተር ሲቲ አንድ ጥያቄ ጠይቆ እንደነበር ተናግሯል። እሱም በአመታዊ ክፍያው ላይ ከ60 ሚሊዮን ዶላር እንዲከፈለው ጥያቄ አቅርቦ ነበር። ነገር ግን ማንቸስተር ሲቲ እየከፈለው ነው የሚባለው ከ45 እስከ 50 ሚሊዮን ዶላር ነው። እሱ ከጠየቀው ያነሰ ነው። ነገር ግን 60 ሚሊዮን ዶላር ስለመክፈሉ ምን ማረጋገጫ አለን የሚል ሀሳብ ያዘለ አስተያየት ነው የተናገሩትና ይህም ጉዳይ መመርመር አለበት ሲሉ ተናግረዋል። ግን ማንቸስተር ሲቲ ላይ ብቻ አላበቁም ሃቪየር ቴባስ፣ ፒኤስጂም እንደዚሁ ሊመረመር ይገባል፣ የእሱም የዝውውርና የገንዘብ ክፍያ ጉዳይ በእጅጉ ሊጠና ይገባል ብለው ተናግረዋል። ምናልባትም አንዱ ማንቸስተር ሲቲ ክስ እንዲመሰረትበት ያደረገው ወይም በብዙዎች በእንግሊዝ ፕሪሚየር ሊግ ጥርጣሬ ውስጥ የከተተው ለተጫዋቾች ለምሳሌ እንደነ ያያ ቱሬ ላሉ ተጫዋቾች እና ለማንሲኒ ከዚህ ቀደም በማንቸስተር ሲቲ በነበሩበት ጊዜ በአቡዳቢ ባሉ ክለቦች በኩል ክፍያ ይፈጸምላቸው ነበር ተብሏል እና ምናልባት ከእንግሊዝ ውጪ ባሉ ክለቦች በኩል ክፍያ እየፈጸመ ሊሆን ይችላል በሚል ነው አንደኛው ማንቸስተር ሲቲ ክሱ ላይ እየተገለጸ የሚገኘው። ፒኤስጂም በተመሳሳይ የፒኤስጂ ኃላፊዎች በተመሳሳይ ከፈረንሳይ ውጪ ለተጫዋቾች ክፍያ እየፈጸሙ ቢሆንስ የሚለውን ጥያቄ ሃቪየር ቴባስ አቅርበዋል። ይህ እንግዲህ ብዙ ጉዳዮችን በቀጣይ የሚመዝ ይሆናል ተብሎ ነው እየተገለጸ የሚገኘው። የእንግሊዝ የእግር ኳስ ፋይናንስ expert ኡ ኪያን ማጓየር ይሄ ጉዳይ ማንቸስተር ሲቲ ላይ ብቻ ሊቆም አይችልም፣ በቀጣይ ሌሎች ክለቦች ላይም ሊወርድ ይችላል፣ ወደታች ሌሎች ክለቦችንም ተጠያቂ ሊያደርግ ይችላል የሚል አስተያየታቸውን ሰጥተዋል። ይህንን ጉዳይ ግን በቀጣይ እንግዲህ እንመለከተዋለን ሲሉ ነው የተናገሩት። እስከምን ድረስ ይደርሳል የሚለውን በቀጣይ የምንመለከት ይሆናል። ሚሊቶ፣ ወደ ሌላ ጉዳይ ስናልፍ ሰሞኑን በቱርክ እና ሶሪያ የመሬት መንቀጥቀጥ ተከስቶ እንደነበር እናስታውሳለን። ከዚህ የመሬት መንቀጥቀጥ ጋር ተያይዞ በርካታ ከ5,000 በላይ ዜጎች መሞታቸው እንደዚሁ የሚታወስ ነው። ከዚሁ ጋር ተያይዞ የክርስቲያን አትሱ ጉዳይም ትላንትና ትልቅ መነጋገሪያ እንደነበር፣ የቼልሲና የኒውካስል ተጫዋች ሆነው ጋናዊው ክርስቲያን አትሱ ትላንትና ጉዳት ቢደርስበትም በሕይወት ተርፏል ከፍርስራሽ ውስጥ በመውጣት። ግን ከሱ ውጪ የክለቡ የ sporting director ግን እስካሁን ድረስ በፍርስራሹ ውስጥ እንደሆኑ ነው እየተነገረ የሚገኘው። ይሄ የርዕደ መሬት ብዙዎችን ሰለባ እያደረገ ይገኛል። ዛሬ ደግሞ በወጡ መረጃዎች የያኒ ማልቲያ ስፖር እግር ኳስ ክለብ ግብ ጠባቂ ደግሞ ዛሬ ሕይወቱ ማለፉ እየተነገረን የሚገኘው በዚሁ በርዕደ መሬት ምክንያት። ግብ ጠባቂው አህመድ እዩብ ይባላል። ይሄ ግብ ጠባቂ በርዕደ መሬቱ ምክንያት ሕይወቱ እንዳለፈ ነው እየተነገረ የሚገኘው። 28 ዓመቱ ነው።
8 ጊዜ ለማልታይ ስፖር እንደተጫወተም እንደዚሁ ተነግሯል። ብዙዎች ሀዘናቸውን እየገለጹ ነው የሚገኙት ለዚህ ተጫዋች። ሌሎችም ስፖርተኞች ምናልባት በዚህ ፍርስራሽ ውስጥ ሊኖሩ ይችላሉ የሚሉ አስተያየቶች እየተገለጹ ነው የሚገኙት። ወደ ሌላ ጉዳይ ስናልፍ ቅድም ከማንቸስተር ዩናይትድ እና ከሊድስ ጨዋታ ጋር በተገናኘ ሊድስ ዩናይትድ አሰልጣኙን ማሰናበቱን ተከትሎ ምናልባት ከስንብቱ በኋላ የሚያደርገው ጨዋታ ለማንቸስተር ዩናይትድ በእጅጉ ፈታኝ ሊሆንበት እንደሚችል ስናነሳ እንደነበር ገልጬ ነበር። ይህንኑ ጉዳይ አሰልጣኝ ኤሪክ ተን ሃግም እንደዚሁ ገልጸውታል። አሰልጣኙ የተናገሩት ሊድስ ዩናይትድ ጆሴ ማርሽን ካሰናበተ በኋላ የሚያደርገው ጨዋታ ፈታኝ ሊሆን እንደሚችልና ተጫዋቾቹ ለዚህም ዝግጁ መሆን እንዳለባቸው እንደዚሁ።